ሱዳኖች ባለፉት 4 ዓመታት አካባቢ እንዲህ አይነት መውሊዶቻቸውን አጠናቅረው ለዓለም አሳይተው በተባበሩት መንግስታት ድርጅት የሱዳን መውሊድ ትልቅ የዓለም ሀብት ነው ተብሎ በዩኔስኮ ተመዝግቧል።
የነቢያችን መውሊድ ማክበር ቡድአ ወይ መጥፎ ነገር አይደለም። ሁላችንም የነቢያችንን መንገድ እና እሳቸው የመጡበት ፈለግ ተከትለን መሄድ አለብን። እኛ የምንከባበር ከሆነ እንደ ሙስሊሞች ሌሎችም ሃይማኖቶችን አከብረን መሄድ እንችላለን። ሃይማኖት ነገ ሙተን የምንጠየቅበት ጉዳይ ስለሆነ ሁሉም ወደ ሃይማኖቱ የሚመለስ ከሆነ ሰላም ይፈጠራል፣ ሀገርም ትድናለች፣ ሃይማኖቱም ይድናል፣ ተጠናክሮ ይሄዳል፣ ወጣቱም ከተጠያቂነት ይድናል። ሃይማኖታዊ ትምህርትና ዓለማዊ ትምህርት እኩል በእኩል አድርጎ አቻ አድርጎ መጓዝ አለበት። እንደዚህ መውሊድ ማክበር ብቻና መሄድ ብቻ አይደለም። ትልቁ ነገር እሷቸው የመጡበት ፈለግን በሙሉ ተግባራዊ ማድረግ አለብን።
ጋምቤላ ቡልጋጉ ቀበሌ አልፈኪ መሐመድ አልሙስጠፋ በሚባሉ ትልቅ ሰው አማካኝነት የተመሰረተች ትንሽዬ መንደር ነበረች። ዛሬ ጋምቤላ ቡልጋጉ ቀበሌ ሰፍታለች። በርካታ ብሔር ብሔረሰቦችም በውስጧ አብረው ይኖሩባታል። በዚሁ ቀበሌ ውስጥ ነዋሪ የሆኑት ሐጂ አልፈድሊ አሊና ቤተሰቦቻቸው በየዓመቱ መውሊድ እያወጡ ማህበረሰቡ እንዲቀራረብና የነቢዩ መሐመድን አስተምህሮት ምእመኑ እንዲረዳው ያደርጋሉ። የቤኒሻንጉል ጉሙዝ ሚዲያ ከአሶሳ ከተማ በ12 ኪሎ ሜትር ርቀት ላይ በምትገኘው ጋምቤላ ቡልጋጉ ቀበሌ ተገኝቶ በሼህ መሐመድ አሻፊ ቲጃኒ ሀድራ የ1500ኛውን የመውሊድ በዓል አከባበር ምን እንደሚመስል አጠናቅሮ ይዞ ቀርቧል። ተከተለውን። መውሊድ ሲታሰብ አብሮ መብላትና መጠጣት፣ ለወራት አለፍም ሲል ለዓመታት ተለያይተው የቆዩ ወዳጆች መገናኘት፣ ዚክርና ሰላት በጀማዓ ማከናወንና ሌሎችም ሊተነተኑ የሚችሉ ፋይዳዎቹ ተጠባቂ ናቸው። በመውሊዱ ሀብታሙ ከድሃው ጋር በእኩልነት በበረካው ይመገባል። በመውሊዱ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ፍቅርና ክብር የሚያወድሱ ዜማዎች በጋራ ይዜማሉ። በመውሊዱ የተጣሉና ተራርቀው የኖሩ ተቀራርበው ይታረቃሉ፣ ፍቅራቸውን ያጸናሉ። በአጠቃላይ መውሊድ በሚከበርበት ሁነት ውስጥ ትውልዱን ሊያስተምሩ የሚችሉ ሃይማኖታዊና ዓለማዊ አስተምህሮቶች በታላላቅ ዓሊሞች አማካኝነት ይሰጥበታል። በተለይ ሃይማኖታዊ ይዘት ያላቸው እጅግ የተመረጡ ሀሳቦች እየተመዘዙ ለዛ በተሞላበት አቀራረብ ምእመኑን ማስተማር በመውሊድ ወቅት የተለመደ ተግባር ነው።
መውሊድ የተሰውፍ ሺዓር ነው። ታሪካቸውን የሚያስተላልፉት በመውሊድ ነው። የነቢዩን ሰለላሁ ዐለይሂ ወሰለም ሲራ የሚያስተምሩት በመውሊድ ነው። ሶሃቦች እንደ ቁርአን ነው ሲራ ሲቀሩ የነበሩት እና ሲራውን የሚያስተምሩ የነበሩት በመውሊድ ነው። መዋሊዶች ናቸው ከውልደታቸው። የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ደግሞ ተወስቶ የሚያልቅ አይደለም፣ ተዘክሮ የሚጠገብ አይደለም። إن من معجزاتك العجز عن وصفك፣ ያንተ ትልቁ ሙዕጅዛ አንተን መግለጽ አለመቻል ነው ይላሉ። ቡሰይሪ ናቸው እንደዛ የሚሉት። عن وصف ذاته كلت الأقلام ይላሉ ደግሞ የኛ ሼክ እዚህ አበሻው ማለት ነው። አንተን መግለጽ ብዕሮች ደከማቸው። አቡ ሐኒፋ ጻፉ፣ ቡኻሪ ጻፉ፣ ትርሚዚ ጻፉ፣ ያ ሁሉ የሲራ ሰው ጻፈ፣ ሸማኢሉ ሁሉ ተጻፈ። ግን ገና ያንተ ስብዕና ሰለላሁ ዐለይሂ ወሰለም አልተነካም ይላሉ። ገና ውቅያኖሱ غصنا في البحر طويل القعر لكن ما ندري له طرفا ይላሉ ሰለላሁ ዐለይሂ ወሰለም። አንተን መግለጽ አልቻልንም። እና ሐሳን እኮ ሲያወድሷቸው ነበረ። وأحسن منك لم تر قط عيني وأجمل منك لم تلد النساء خلقت مبرأ من كل عيب كأنك قد خلقت كما تشاء እያሉ ማለት ነው። የኛው የነሻህ አህመድ ሼክ ሲራጅ ذاك نبينا الحبيب المصطفى محط الرحل شمس بلا خفا منتهى الآمال كما قد عرف أعرف العرفا أشرف الشرفا إمام الحنفاء ونعم الإمام منبع العلم والحكم حامل راية الكرم። ይሄ ከሶሓባ ጀምሮ ሲገልጹት የኖሩት ነው። ከሶሓባ ጀምሮ እነ ሐሳን ሁሉ ሌሎችም ገልጸው ግን አልጠገቡም፣ የመጨረሻ ማለት ነው። እና ሲራ ሁሌ ብንሰማ የሚያልቅ ነገር አይደለም። ስለሳቸው ሸማኢል ብንሰማ እንደ አዲስ ነው ሁሌ አይደል እንደ ولد المصطفى وحق الهناء እያልን እኮ እንገረማለን። ዛሬ የተወለዱ እኮ ነው የሚመስለው አይደል እንዴ? ولد المصطفى ሲባል እኮ ሰው ብድግ ብሎ መርሐባ ነቢ መርሐባ ይላል። ለምንድን ነው? እንኳን ደህና መጡልን ነው እኮ። ዛሬ ነው የተወለዱ የሚመስለውና የሚጠገብ አይደለምና የመውሊድ አንዱ ትልቁ ትሩፋቱ የነቢዩን ፍቅር ያሰርጻል። ታሪካቸውን እንማራለን ሰለላሁ ዐለይሂ ወሰለም።
ከ100 ዓመት በፊት ጀምሮ በትውልድ ቅብብሎሽ እየደመቀ የመጣው ይህ የመውሊድና የሀድራ ቦታ አሁን ላይ ከተለያዩ የክልላችንና የሀገራችን ክፍሎች ተነስተው በሙሉ ኒያ ገስግሰው የሚመጡበት ግቢ ሆኗል። ከፍተኛ ቁጥር ያለው ታዳሚ በተገኘበት ደማቅ የመውሊድ ስነ ስርዓት ላይ ሀጂ አልፋድሊ አሊን ጨምሮ የፕሮግራሙ ተጋባዥ እንግዶች ስለ መውሊድ አከባበር ታሪካዊ ዳራና ጎላ ጎላ ያሉ ፋይዳዎቹን በማስመልከት ለቤኒሻንጉል ጉሙዝ ሚዲያ ከተሰጡ ሀሳብና አስተያየቶች መካከል ጥቂቶቹ ናቸው።
የተከበሩ አምባሳደር ሐሰን ታጁ፣ የተከበሩ ሼህ ርድዋን ሙሳ፣ የተከበሩ ሼህ አብዱልአዚዝ፣ የተከበሩ ሀጅ ኑር ሁሴን፣ የተከበራችሁ የተለያዩ ጠሪቃ መሻይሆች እዚህ የሀትሚያ፣ የቃድርያ፣ የሰማንያ እና ሌሎች ጠሪቃዎች ይታዩኛል። እንኳን ለ1500ኛ የነቢያችን ሰለላሁ ዐለይሂ ወሰለም ልደተ በዓል በሰላም አደረሳችሁ እያልኩኝ ለእኛ ብለው 670 ኪሎ ሜትር አቋርጦ ወደዚህ የመጡት ወንድሞቻችን መሃል ክቡር ሐሰን ታጁ ከነዚህ ወንድሞች መሃል ይገኛሉ። እነዚህ 670 ኪሎ ሜትር አቋርጦ የመጡት ሀጅ ኑር ሁሴን ለሁለተኛ ለሶስተኛ ጊዜ ሲሆን እነሱ የመጀመሪያ ጊዜያቸው ነው እዚህ የመጡት። ለምንድን ነው የመጡት? የቤኒሻንጉል ሱፊዎችን እንያቸው፣ ወንድሞቻችንን እንዘይራቸው። ሁል ጊዜ የምናያቸው በቴሌቪዥን መስኮት እንጂ እንዲህ ተገናኝተን አልተያየንም በሚል ወርቃማ ጊዜያቸውን ወርቃማ ስራዎቻቸውን ትቶ ወደዚህ ቦታ እናንተን ለመዘየር መጥተዋል። የተከበሩ አምባሳደር፣ የተከበራችሁ ወንድሞች፣ የተከበራችሁ የሱፊያ ባልተቤቶች፣ ቅድመ አያቶች ነበሩ። ቅድመ አያቶቻችን በመውሊድ ጋር ተያይዞ ሱፊነታቸውን ይዞ በመውሊድ ጋር ተያይዞ የመጡ ናቸው። የኛ ቅድመ አያት ሼህ አሻፊ ይባላሉ። ከ45 ዓመት በላይ መውሊድ አውጥተዋል። ከሳቸው ቀጥሎ ልጃቸው ወይ የኔ አያት የእናቴ አባት 35 መውሊድ አውጥተዋል። እሷቸው ከሞቱ በኋላ እኔ በጣም ትንሽ ስለነበርኩኝ መውሊድ ለ3 ዓመት ተቋርጦ ነበር። ከ3 ዓመት በኋላ እኔም ከፍ ስል ቀጠልኩበት። ይህ መውሊድ እኔ ከጀመርኩ እስካሁን ወደ 31 ዓመት አካባቢ ይሆናል። የጀመርኩት ያው ብዙ ሰዎች ያውቃሉ። በ10 ሰው ጀምረን 20 ሰው እያልን 30 ሰው እያልን አሁን በሚታዩት ደረጃ ላይ የደረሰ ነውና ሞሊድ ለእኛ ትልቅ ጥቅም አለው። ነቢያችን ባይወለዱ ይህን ዱንያን አናቅም፣ አኽራችንም አናቅም፣ ጥሩም አናቅም፣ መጥፎም አናቅም። በሷቸው ነው። እኛ ለነቢያችን እንኳን ይሄ ሞሊድ ከሞሊድ በላይ ያለ ፊዳ እንሆናለን።
የነቢዩ እድሜ መቼ ነው የሚጀመረው? ሲወለዱ አይደል? ዊላዳቸውን ማሰብ ማለት ነው። ዊላዳቸውን የተለየ ክብር መስጠት ማለት ነው። ለዛ ቀን ክብር የሰጠው አላህ ነው። የመጀመሪያዋ ደቂቃ የተከበረች ናት። መውሊድ ማለት እኮ የሆነው ሌላ ነገር የለውም እኮ። ከዛ ደግሞ ሶሐቦች ናቸው። አንድ ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ወጣ ይላሉ። ወጣ ሲሉ ሶሐቦች ክብ ሰርተው ያገኟቸዋል። ምን እያረጋችሁ ነው አሏቸው። አላሁ ስብሓነሁ ወተዓላ እስልምናንና እርስዎን ስለሰጠን አላህን እያመሰገንንና ዱዓ እያረግን ነው አሉ። ሐዲሱ ትርሚዚ፣ አቡ ዳውድ ላይ ሐታ ሙስሊም ላይ አለ። በተለያየ ቃላትም ለፍዝም ቢሆን ማለት ነው። ከበው ምንድን ነው የሚያደርጉት? ዱዓ ያረጋሉ፣ አላህን ያመሰግናሉ። ለምንድን ነው የተሰባሰባችሁት ሲላቸው እርስዎንና እስልምናን አላህ ስለሰጠን ይላሉ። ከዛ በኋላ ለዚህ ነው እንዴ የተሰባሰባችሁት ይሉና ያስምሏቸውና ትሁማ አይደለም ያስማልኳችሁ ይሉና አሁን ጅብሪል መጥቶ ነግሮኝ ነው አላህ የተባሃ ቢኩሙል መላኢካ ከመላኢካ እናንተን እየተፎካከረባችሁ ነው፣ በጣም ደስ ብሎት አላህ በእናንተ ኮርቶ ይላሉ። እዚህ ላይ ምንድን ነው የሚደረገው? ሰው ተሰባስቦ ሰሃቦች ያደረጉትን እኮ ነው የሚያደርገው። አላህ እስልምናን ስለሰጠው አልሐምዱሊላህ ይላል። ነቢዩን ስለሰጠን ደግሞ አልሐምዱሊላህ እንላለን አይደል እንዴ? መውሊድ ይሄ ነው።
ለነቢያችን ስንል የማንሆነው ነገር የለም። ሽርክ እየሰራን አይደለም። ነቢ መውደድ ማለት ሽርክ አያስብልም። ነቢዩ መውደድ ማለት እሳቸው ስገዱ ባይሉን ይሄ ጀሃነም ነው ይሄ ጀነት ነው ባይሉ ኑሮ አናቅም ነበር። ስለዚህ የነቢያችን መውሊድ ለማውጣትና ከዛ በላይ ለመሄድ የሚያግደን ነገር አይኖርም። እዚህ ላሉ ወንድሞች፣ አባቶች ከእኔ በላይ ትላልቅ መሻይሆች አሉና እኛ ምንም አይበግረንም። ልጆቻችን ግን የነቢዩን ሞሀባ ማስተማር አለብን። ሳላመሰግን የማላልፈው ግን የክልሉ መንግስት ሚዲያም ጠየቅን፣ የምንጠይቀው ነገር ካለ ስንጠይቅ ወዲያውኑ ነው፣ ምንም ወዳ ወዲህ ሳይሉ ወዲያውኑ ነው የሚላክልን። ወዲያውኑ የጸጥታ ኃይልም ይልኩልናል፣ ሚዲያም ይልካሉ። ከዛም በላይ የሚፈልጋቸው ነገሮች ይልካሉ። እንግዲህ የአላህ ስጦታ ነውና ከክልል ርዕሰ መስተዳድር ጀምሮ ያሉትን በጣም እናመሰግናቸዋለን። ሳላመሰግን አላልፍም።
ሱዳኖች ባለፉት 4 ዓመታት አካባቢ እንዲህ አይነት መውሊዶቻቸውን አጠናቅረው ለዓለም አሳይተው በተባበሩት መንግስታት ድርጅት የሱዳን መውሊድ ትልቅ የዓለም ሀብት ነው ተብሎ በዩኔስኮ ተመዝግቧል። ልክ እንደዛ በየአካባቢው የሐረር የሸዋል ዒድ የተለየ ስለሆነ ሸዋል ዒድ ሸዋል ሌላም ቦታ ይኖራል፣ ግን የተለየ ስለሆነ አጥንተው አሳይተው ለዓለም አስመዝግበውት ትልቅ የቱሪስት መስህብ ሆኖ ከአኼራውን ባሻገር የዱንያም መስህብ ሆኗል። የኛ ሀገር መውሊድ በየቦታው ያለው በወሎ ያለው በዚህ ያለው በደቡብ ያለው መውሊድ ራሱን የቻለ ውበት ያለው ነው። ውበት አለው፣ ራሱን የቻለ ቀለም አለው። ስለዚህ ይሄም ራሱ ትልቅ የቱሪስት ሀብት ሊሆን የሚችል መስህብ ሊሆን የሚችል ነገር መሆኑን ያው ማስታወስ ያስፈልጋል። ሀብት ማለት ወርቅ ወይም አልማዝ ወይም ህንጻ ብቻ አይደለም። የማይዳሰስ ሀብት አለ። የማይዳሰሱ ሀብቶች እነዚህ ናቸው።
መውሊድ ማለት ከስሙ ራሱ መውሊድ ወይ ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ማለት ነው። እንግዲህ ብዙ ዑለሞች የሚስማሙት ነቢዩ ሰለላሁ ዐለይሂ ወሰለም ረቢል አወል 11ኛ ሌሊት ለ12ኛ ቀን ላይ እንደተወለዱ መሆኑን ነውና ጥሩ ጥሩ ነገሮችን ያስተማሩ፣ የሰው ልጅ ስብዕናን ያስተማሩ፣ ህብረተሰቡ እንደዚህ ተሰባስቦ አንደኛ የተገኘውን ሁሉ ይበላል፣ ይጠጣል። እዚህ ያሉት ወላጅ አልባ ህጻናቶችም ካሉ የሚጠቀሙበት ነገር አለ። ሁለተኛ ህብረተሰቡ እንዲተሳሰሩ፣ አንድ ላይ ተሳስሮ አንድነታቸውን እንዲጠናከሩ፣ ስለ ነቢያችን የነበሩት አስተምህሮች በሙሉ እንዲረዱ፣ ያልተረዱ እንዲያድሱ ጭምር እንደዚህ ተሰባስቦ የማደስ ስራ በየአመቱ።
አላሁ አክበር።
ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ሞሊድ ማለት እንደምታውቀው የነቢ አለይሂ ሰላቱ ወሰላም ልደት ነው። ልደት በዓል ነው። ያው ሞሊድ ላይ የምንሰራቸው ስራዎች አንድ ዘመድ የምንቀጥልበት ይሆናል። ምስኪኑ ደሃው የምናበላበት ይሆናል። የምንታወቅበት ይሆናል። የምንታወስበት ይሆናል። ይሄ ሆኖ እያለ ግን ያው በቦታው ላይ የሚገኙ ሰዎች ይህንን ሁሉ ከሰሩ በኋላ ቀጥታ የምንገባው የነቢያችን ልደት በተመለከተ ከተወለዱ ጀምሮ ታሪካቸው ሰው ጋር እንዴት እንደነበሩ፣ ሰው ጋር እንዴት ይኖሩ እንደነበሩ፣ ሰው እንዴት ሲያስተምሩ እንደነበሩ፣ ለሰው የነበራቸው አዘኔታ እንዴት እንደነበረና ስለ ቀጣዩ የዓለም ሕይወት ወይም የአኽራ በተመለከተ በአጠቃላይ የነቢ አለይሂ ሰላቱ ወሰላም ከተወለዱ ጀምሮ እስከ ሞት ዕለታቸው ድረስ የነበሩበት ሁኔታ አጠቃላይ የምንታወስበት ፕሮግራም ነው የሚሆነው።
የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ አሁን የምንገኘው ከሀጂ አልፋድሊ ግቢ ውስጥ ነው። ደመቅ ያለ የመውሊድ ስነ ስርዓት እየተከናወነ ነው የሚገኘው። በዚህ የመውሊድ ስነ ስርዓት ላይ ደግሞ አምባሳደር ሀሰን ታጁ እዚህ መካከላችን ይገኛሉ። የቤኒሻንጉል ጉሙዝ ሚዲያ እሳቸው ጋር ትንሽ ቆይታ የሚያደርግ ነው የሚሆነው። አምባሳደር፣ ወደ ቤኒሻንጉል ጉሙዝ ክልል እንኳን በሰላም መጡ።
እንኳን በሰላም ቆያችሁኝ።
በጣም የማመሰግነው። የቤኒሻንጉል ጉሙዝ ክልል ከሀገራችን ክልሎች አንዱ ነው። ታላቁ የኢትዮጵያ ህዳሴ ግድብ ያረፈበት፣ በተለይም ደግሞ በፍጥነት እያደገች ያለች ክልል ነች። በዚህ ላይ እንግዲህ በርካታ ብሔር ብሔረሰብ ይገኛል። እንደምታዩት መውሉድን በዚህ መልኩ ነው ደመቅ ብሎ እየተካሄደ የሚገኘውና እንዴት አገኛችሁት?
ለመጀመሪያ ጊዜ ነው የመጣሁት ወደ አሶሳ። እስካሁን ባየሁት ነገር በጣም ደስ ብሎኛል። የህዝቡ አቀባበል ያው በኢትዮጵያዊ በአጠቃላይ የእንግዳ አቀባበል ባህል ቢኖረንም እያንዳንዱ ብሔር ደግሞ የራሱ የሆነ flavor አለው፣ የራሱ የሆነ color አለውና ቤኒሻንጉል ጉሙዝ እዚህ ያየሁት ነገር በራሱ ከሀገራችን ባህሎች መካከል የራሱ የሆነ ቃና ያለው አቀባበል ነው። በጣም ደስ ይላል። መውሊዱ ላይ የነበረው ህዝብ አይነቱ በራሱ ወደ መውሊድ ሲመጡ በጋራ ላኢላሀ ኢለላህ እያሉ የጋራ ዜማ፣ የጋራ መንዞማቸው በአጠቃላይ በጣም የተለየ ነው። ክልሉ በጣም ጠቃሚ የሆነ ነው። አሁን የበለጠ ወደ ትልቅ የታሪክ መድረክ ብቅ እያለ ነው ከህዳሴው ግድብ በኋላ። Actually በኢትዮጵያ ታሪክም ውስጥ ሚና ያለው ህዝብ ነው፣ ሚና ያለው ክልል ነው። አሁን ደግሞ እንደገና የበለጠ ሚናውን የሚያጎላ፣ በልማቱም አጠቃላይ በሀገራዊ ሁኔታ ውስጥ የበለጠ ሚናውን የሚያጎላ ሁኔታ ውስጥ ያለ ህዝብ ነው።
የቤኒሻንጉል ጉሙዝ ክልል እንግዲህ በርካታ እንግዶች እየጎረፉበት ይገኛሉ። ከዚህ መካከል እንግዲህ ወንድሞቻችንም የዚሁ አካል እየሆኑ ነው። ወደፊት ታላቁ የኢትዮጵያ ህዳሴ ግድብን ከመጎብኘት አንጻር፣ የቤኒሻንጉል ጉሙዝ ክልል የቱሪስት ሀብቶችን ከመቋደስ አንጻር ብዙ ወንድሞች እናገኛለን ብለን ተስፋ እናደርጋለን። እስኪ እንተዋወቅ፣ ማን ልበል?
ስሜ ሪድዋን ሙሳ ሙሐመድ።
በጣም ነው የማመሰግነው። የቤኒሻንጉል ጉሙዝ ክልልን ወደ ከተማው ስትመጡ ከከተማውም ወደዚህ ስትመጡ ምን ታዘባችሁ?
ወላሂ ይሄ ተብሎ የሚገለጽ አይደለም። አየሩም በጥሩ ነው የተቀበለን። አይናችንን መልካም ነገር ነው ያየው። ከዛ ስንመጣ ደግሞ የነበረው እዚሁ አቀባበሉም በጣም ደስ የሚል ነገር ነበርና ከምገልጸው በላይ ነው።
የመውሊድ ስነ ስርዓት አከባበሩ ለወንድሞቻችን ቀጣይ ለሚከናወኑ ክንውኖችም እስኪ እንዲያው መልእክትም እያስተላለፋችሁ ስሜታችሁን ግለጹ።
በእርግጥ ኢትዮጵያ ላይ የመውሊድ አከባበር እንደየአካባቢውና እንደየሁኔታው ይለያያል። እዚህ ጋር ያየሁት ምንድነው፣ ከየሩቅ አካባቢ መጥተው ሁሉም በአንድነት ለማክበር መቀመጡ ለየት ያደርገዋል። ነገራችን ላይ ብዙ ቦታ ላይ አለ ይሄ። እዚህ ግን በጣም ደግሞ ደስ የሚለው ሁሉም በየራሱ እንትን ላይ ላኢላሃ ኢለላህ እያለ ይሄ አካባቢ ላይ ያለው ይሄ ሞገዱን ራሱ ያራጋዋል፣ ሸይጣንም ያርቃል፣ ሰውም ስክነት እንዲሰማው ያደርጋል። ቃሉም ከባድ ነው። በጣም በጣም እንጂ በጣም ይሄ ትልቅ ነገር ነው። ይሄ ሌላ ደግሞ ከዛ በተጨማሪ ሌላው ሰው ማሻአላህ እንግዳ ተቀባይ ነው፣ ደስ ይላል በጣም። ዑለሞችም እንደዚሁ ደስ ይላሉ። ስናያቸው ፊት ለፊት የነበሩት ልዩ ነገር አይቻለሁኝ። ወላሂ ይሄ ማሻአላህ ከማለት ውጭ ምንም የሚባል ነገር የለም።
አመሰግናለሁኝ። ይህ ቦታ ከአመት ወደ አመት እየደመቀ ነው የመጣው። በትውልድ ቅብብሎሽ እየደመቀ የመጣ ግቢ ነው። ለስንተኛ ጊዜ ነው ይሄኛው መውሊድ የተከበረው?
አሁን 31ኛ ጊዜ ነው። እኔ ከጀመርኩ በ10 ሰው ጀምሬ እስከሚታወቁት በሺዎች የሚቆጠሩ ሰዎች ለ31ኛ ጊዜ።
በ10 ሰው ተጀመረ።
በ10 ሰው ተጀመረ። በየአመቱ እንግዲህ እየጨመረ ነው የሚመጣው። ያው መውሊድ ሲባል ሁሉም ውዴታ ስላላች መውሊድ አለ ሲባል ሁሉ የነቢዩ ውዴታ ስላለ ይመጣል። 10 ሰው ስትጠራ 20 ይሆናል። 1000 ስትጠራ እንደዛ እያለ 2000 3 ይመጣል።
በሴቶች ስራም በወንዶች ስራም በሀድራ ቦታም የተለያዩ ብሔር ብሔረሰቦች በተለይ በዙሪያ የሚገኘው የሰፈራ ማህበረሰብም ሲሳተፍ አይተናልና በዚህ መውሊድ ላይ አብሮነትን ከማጠናከር አንጻር እስኪ ትንሽ ይግለጹልና በዚሁ እንቋጫለን።
ያው እንግዲህ እዚህ የኛ ሀደራ ልዩ የሚያደርገው ምንድነው? ከሌሎች ሀደራዎች ብሔር ብሔረሰቦች ሁሉ ይሳተፋሉ። እዚህ የተለያዩ ቲጃኒያ፣ ሀትሚያ፣ ሰማኒያ የሚባሉ የጠሪቃ ባልተቤቶች ሁሉም ይሳተፋሉ። የተለያየ ከኦሮሚያ ከያመሰራ ከኦሮሚያ የሚመጡ ሰዎች አሉ። ከሰፈራ ጣቢያ አካባቢ ይመጣሉ። እነዚህ ሁሉ ይመጡና ይሄ ሀደራ ላይ ይሳተፋሉና አብሮነትና መቻቻል የሚታየው አንድነት የሚታየው በዚህ ላይ ነው። በዚህ በእኛ በሀደራ ላይ ነው ያለውና ይሄ ከሌላው ሀደራ ልዩ ያደርገዋል። የሚገርማችሁ ሌሎች ቦታ ራሱ በግጦሽ በምን በምን ስጣሉ ቆይቶ እዚህ ላይ ሲገናኙ እዚህ ነው የሚታረቀውት እዚህ መውሊድ ቦታና።
ስሜ አብዱልከሪም አሊ ይባላለሁ። የሀድራው አስተባባሪ ነኝ።
በጣም ጥሩ። እንግዲህ በዚህ ፕሮግራም ያለው ትዕይንቱ ምን ይመስል ነበረ? ለበርካታ ዓመታት እያወጣችሁ ነው በየአመቱ። እንደው ፕሮግራሙን እንዴት ነበረ? እንዴት ያገኛችሁት?
በእውነት ለመናገር ፕሮግራሙ በጣም ደስ የሚል ፕሮግራም ነበርና ልዩ ነው ለማለት ይቻላል። ከበፊቶቹ ሲዘጋጅ አብዛኛው ጊዜ መውሊዶች እዚህ ይካሄዳሉ። የማታው ፕሮግራም ልዩ ነው በጣም። አንድ ከሰው ብዛት ከብዙ ቦታዎች የተለያዩ ቦታዎች መሻይኮች መጥተዋል። ከአዲስ አበባም እነ አምባሳደር ኡስታዝ ሀሰን ታጁ በተገኙበት ፕሮግራም ለየት የሚያደርገው ይሄ ነው አንዱ። እና ድባቡ ማታ ራሱ እንዳየው በጣም ልዩ ነው። በቃ ደስ የሚል ፕሮግራም ነበር። ድባቡ ራሱ ልዩ ያደርገዋል የማታው ማለት ነው። የዛሬው ከበፊቶቹ መውሊድ ሲካሄድ የነበረው መውሊዶች ማለት ነው።
የአካባቢው ማህበረሰብ፣ በዙሪያ ያለ ማህበረሰብ በዚህ መውሊድ ላይ ያለውስ ድርሻ ምን ይመስላል?
በአካባቢው ያሉትን ማህበረሰብ ያው ፕሮግራሙ ሳምንት ሲቀረው ዳስ ከማዘጋጀት፣ እንጨት ከማቅረብ፣ ሴቶችም በተጨማሪ እንጨቶች ከማጓጓዝ ለማገዶ እሳት የሚያገለግሉ ያቀርባሉ። ውሃም ተጨማሪ ያመጣሉ። ብዙ ብዙ ስራዎች ያግዛሉ ማለት ነው። አዎ።
በመብላት በማጠጣት መቼም ያው አጅሩ ከፍተኛ ነውና እንደው ይሄ ግቢ ምንድን ነው የሚጎለው ነገር ቢስተካከል ብለው የሚያስቡ ነገር ካለ እስኪ።
ከመብላቱ እና ከመጠጣቱ አንጻር ስናይ ያው የበረካ ነገር ስለሆነ ማታ ራሱ ከነበረው የሰው ብዛት አንጻር ፈርተን ነበር በጣም። አሁን ግን አልሐምዱሊላህ ምግብ ራሱ ተርፏል። ሁሉም ወጥ አሁን ተርፏል። ማሻአላህ ዱዓ ስለተደረገበትና የበረካ ነገር ስለሆነ መውሊድ። ወደፊት ግን ምናልባት እቺ ትንሽ የቦታ ጥበት አለች እና የቦታ ጥበቱ ለማስተካከል ወደፊት እየሰራንበት ነው። ቦታ ወይ ወደ ላይ ወጣ ብለን 5 ሄክታር እንደዚህ ቀበሌ እያናገር ነው እንዲፈቅዱልን።
የዘንድሮ መውሊድ ለየት የሚያደርገው አሉ ቅድም ያጫወቱ የነበረ አምባሳደር ሀሰን ታጁ በመካከላችን በመገኘታቸው የዘንድሮ መውሊድ ልዩ ነው ለዚህ ግቢ አሉ። ትውልዱ ወጉን አስጠብቆ እንዲሄድ በዚህ እስኪ መልእክት ያስተላልፉ።
መውሊድ በነገራችን ላይ መንፈሳዊ ብቻ አይደለም፣ ባህላዊ ሀብትም ጭምር ነው። በአንዳንድ ሀገሮች መውሊዳቸውን የተለየ color ስላለው በዩኔስኮ እስከ ማስመዝገብ ደረጃ የተደረሰበት አለ እና ይሄ ቀላል ሀብት አይደለም። ሀብት ማለት የሚጨበጥ ህንጻ ወይም መሬት ምናምን ብቻ አይደለም፣ የማይዳሰስ ሀብት አለና መውሊዱን የክልሉ ባህልና ቱሪዝም እንደ ከፌዴራል ባህልና ቱሪዝም ጋር በመተባበር የተለየ ቃና ስላለው ከሱዳኑም ከሰሜኑም ከደቡቡም ከአማራውም የተለየ ቃና ስላለው ከሌሎች ክልሎች የመውሊድ ስርዓቶች ጋር በማስተባበር ኢትዮጵያዊ የሆነ የመውሊድ ስነ ስርዓት ስላለ ያን አንደኛ በሀገር ውስጥ በሀገር ደረጃ በማይዳሰስ ሀብትነት መመዝገብ ያለበት ነው። ትልቅ ሀብት ነው። በመቀጠል ደግሞ በዩኔስኮ ራሱም እንዲመዘገብ ምሁራኑም የክልሉ ምሁራንም ከሀገር አቀፍ ምሁራን ጋር በመተባበር ጥረት ማድረግ አለባቸው። እንደዚህ አይነት ሀብቶች ወደ ልማት ራሱ መቀየር ይቻላል። ወደ ቱሪዝም መዳረሻነት መቀየር ይቻላል። የውጭ experience ኦች እንደዛ ነው የሚያሳዩትኝ። በጣም በእንደዚህ አይነት ነገሮች የራሳቸውን መውሊድ ወደ ትልቅ ሀብትነት የቀየሩና economically ራሱ ከኢኮኖሚ አኳያ ጠቀሜታ ያለው ነገር የሚያገኙ ሀገሮች አሉ። ስለዚህ እኛም አካባቢ እንዲህ አይነት እንደ ቀልድ የምናያቸው ሀብቶች ነገ ትልልቅ ሀብት ሊያፈሩ የሚችሉ፣ ትልልቅ በጣም ብዙ ቱሪስቶችን ሊስቡ የሚችሉ ስለሆኑ ይሄ በደንብ መታሰብ አለበት ብዬ አስባለሁ። ያው የክልሉ ባህልና ቱሪዝም ይሄ እንደሚያስብበት ተስፋ አደርጋለሁ።
الله أكبر.
الله أكبر.
سمع الله لمن حمده.
ولك الحمد.
የክልሉ መውሊዶች ተጠናክረው መቀጠል አለባቸው። ከመንፈሳዊ እሴትነታቸው ባሻገር ባህላዊም እሴቶች ስለሆኑ ተጠናክረው መቀጠል አለባቸው። ወጣቱ ታሪኩን ለማወቅ የሚረዱትን ነገሮች በደንብ መተግበር መቻል አለበት።
አምባሳደሩ ነው በውጭ ሀገር ሲሟገቱለት የነበረው ታላቁ የኢትዮጵያ ህዳሴ ግድብ ተመረቀ። መረቅ ነው። ምን ተሰማዎት?
ለኢትዮጵያ ትልቅ ታሪክ ነው። ትልቅ የ turning point ነው የታሪኳ ማለት ነው። የኢትዮጵያ ሕዝብ በጣም ትልልቅ ፕሮጀክቶችን መስራት እንደሚችል በተግባር ያስመሰከረበት ነው። ጠላትን ማሸነፍ እንደምንችል በአድዋና በሌሎች ዘርፎች በደንብ አሳይተናል። ለዓለም ታሪክ ያውቃል። ትልቅ ክብር ነው ያለን። እንደገና ደግሞ በልማቱ መስክ ደግሞ የማይታሰቡ በአፍሪካ ደረጃ ሊታሰቡ የማይችሉ ፕሮጀክቶችን ማሳካት እንችላለን የሚለውን በተግባር ያሳየንበት ነው። ለእኛም ትልቅ ስነ ልቦናዊ ጉልበት ነው። ለሀገራችን ልማትና ደህንነት፣ ሰላም ስንል የማንወጣው ተራራ፣ መውረድ የማይቻል ዳገትና ቁልቁለት እንደሌለ በደንብ ማሳያ ነውና ትልቅ ስነ ልቦና፣ እኔ ከኢኮኖሚ ሀብቱ በላይ ስነ ልቦናዊ ሀብቱ ይቻላል የሚለው ስሜት ያ የበለጠ ትልቅ ጥቅም ያለው ይመስለኛል። ወደፊት ትልልቅ ነገሮችን ማፍራት እንድንችል የሚያደርገን ጉልበት ነው የተቀዳጀ ነው። በዚህ አጋጣሚ ያው ለኢትዮጵያ ሕዝብ እንኳን ደስ አላችሁ እላለሁ። ትልቅ ስኬት ስለሆነ የዚህ ስኬት ተሳታፊ የሆኑ ከአጼው ጀምሮ እስካሁን ያሉ የፖለቲካ አመራሮችም ጀማሪዎቹም ጨራሾቹም ትልቅ ስኬት ነው፣ ትልቅ ውለታ ነው የዋላችሁትና በኢትዮጵያ ሕዝብ ስም ያው መመስገን አለባችሁ። ከልብ አመሰግናለሁ።
የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ የቤኒሻንጉል ጉሙዝ ሚዲያ በሀጂ አልፋድሊ ግቢ ውስጥ በመገኘት የመውሊድ ስነ ስርዓቱን ምን እንደሚመስል፣ በተጓዳኝም ደግሞ አምባሳደር ሀሰን ታጁ ሀገራችን አሁን ካሏት ዑለሞች መካከል አንዱ ናቸው። ከየትኛውም አቅጣጫ ዲኑን ሊጎዱ የሚችሉ ኃይሎችን በመሞገት ማስረጃ በማቅረብ ትልቅ ተስፋ ናቸው። ስላገኘናቸው ደስ ብሎናል። በተለያዩ ጊዜያቶች እንግዲህ እናገኛቸዋለን ብለን ተስፋ እናደርጋለን። በጣም ደስ ብሎናል። ረጅም እድሜ ይስጣችሁ። ከልብ አመሰግናለሁ።
እኔም ያው ይሄ እድል ስለተሰጠኝ ሚዲያውን ከልብ አመሰግናለሁ።
አመሰግናለሁኝ። በሀጂ አልፋድሊ መውሊድ አምባሳደር ሀሰን ታጁ እዚህ መካከላችን በመገኘታቸው ምን ተሰማው?
ያው ኢንሻአላህ ቢስሚላህ፣ መውሊድ የሚባለው ነገር ያው ብዙ ትርፍ አለው፣ ብዙ ጥቅም ነገር አለው። አንደኛው ጥቅም ወንድም ጋር ማገናኘት ነው። ከወንድም ጋር ተገናኝቶ ሲዘያየር ወንጀሉ ይረግፋል ብለዋል ነቢያችን። ሼህ ሀሰን ታጁ ያው ብዙ የተማሩ ናቸው። ሁስነል ዒባራ ይችላሉ። አንድን ነገር በስርዓቱ ማስረዳት የሚችሉ አንጋፋ አሊም ታላቃችን ወንድማችን ናቸውና በጣም ነው ደስ ያለኝ። በቴሌቪዥን መስኮት ስንናፍቃቸው የነበሩ አሁን በአካል እዚህ ቦታ ላይ ስናገኛቸው ወላሂ ደስታውን መቆጣጠር ነው ያቃተን። ያው እንደሚታወቀው መውሊዱ በጣም ብዙ ጥቅም አለው፣ ሶደቃ አለው፣ አምሪ ቢል ማዕሩፍ አለው፣ ብዙ ኸይራት ነገር ሰብስቧል። አሁን ስጋ በልቶ የማያውቀው ሁሉ ስጋ በልቷልና የበለጠ ደግሞ ይሄ ወንድም ጋር መገናኘቱ በተለይ እንደነዚህ ያሉ ሰዎች እዚህ ቦታ ላይ ማግኘታችን በጣም ደስታውን over አድርጎታል። ወላሂ
እናመሰግናለን። እሺ።
መውሊድን ለማስፋት ልጆቻቸውን ማስተማር አለባቸው። ለወደፊቱ የሚሰፋው ይህ ህብረተሰብ የራሱ ልጅ ነቢያችን በመጡበት ትክክለኛ የዲን ፈለግ ተከትሎ ልጆቻቸውን በመልካም የማነጽ ሁኔታ ከተፈጠረ ለወደፊቱ የመውሊዱ የማክበር ሁኔታ ይሰፋል። አንዳንድ ሀገሮች ላይ አሁን መውሊድ በዩኔስኮ ተመዝግቦ ነው ያለው እና እዚህ ሀገራችን ላይም እንደዚሁ በደንብ ተሰፍቶ መውሊድ በዩኔስኮ እንዲመዘገብልን እንፈልጋለን። ወጣቱ አልባሌ ቦታ ከሚውል የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ቢማሉ፣ የሃይማኖት ትምህርት ቢማሉ፣ መቼም ሃይማኖተኛ ሰው ፈሪ ነው። ሁል ጊዜ በምን ይፈራል? ሰውን ከመጣላት ይፈራል። መጥፎ ነገር ከመስራት ይፈራል። ሀገር ከመጉዳት ይፈራል። ሰውን ከመጉዳት ይፈራል። እና ሃይማኖት መማር መድኃኒት ነው፣ ለሁሉም ነገር መድኃኒት ስለሆነ ህብረተሰባችን ወደ ሃይማኖት ትምህርት ትኩረት እንሰጥ። በተለይ ወጣቱ አሁን እየተበላሸ ያለበት ሁኔታ አለ። ወደ ጫት፣ ወደ ማይሆኑ አጉል ሱሶች የገባ የሃይማኖትን ትምህርት የተወበት ሁኔታ አለና ሃይማኖት ነገ ሙተን የምንጠየቅበት ጉዳይ ስለሆነ ሁሉም ወደ ሃይማኖቱ የሚመለስ ከሆነ ሰላም ይፈጠራል፣ ሀገርም ትድናለች፣ ሃይማኖቱም ይድናል፣ ተጠናክሮ ይሄዳል። ወጣቱም ከተጠያቂነት ይድናል። ሃይማኖታዊ ትምህርትና ዓለማዊ ትምህርት እኩል በእኩል አድርጎ አቻ አድርጎ መጓዝ አለበት የሚል መልእክት ለማስተላለፍ ነው የምፈልገው።
الله أكبر الله أكبر።
ውድ የፕሮግራማችን ተከታታዮች፣ መውሊድ የእስልምና እምነት ተከታዮች በሚገኙባቸው የዓለማችን ክፍሎች ላይ መከበር ከጀመረ ዓመታት ተቆጥረዋል። በሀገራችንም እንዲሁ ዕለቱ ተመዝግቦና አዋጅ ወጥቶለት መከበር ከጀመረ ረጅም ዓመት ሆኖታል። የቤኒሻንጉል ጉሙዝ ሚዲያም በዚህ ህዝባዊ አንድነትና ቀና አስተውሎት በሚታይበት ደማቅ የመውሊድ አከባበር ላይ ተገኝቶ እውነቱን በመከታተል ለአድማጭ ተመልካቹ በማድረስ ተቋማዊ ኃላፊነቱን እየተወጣ ነው። በመጨረሻም ከተለያዩ የሀገራችን ክፍሎች ስፍራውን ለመጎብኘት ወይንም ሀድራውን ፈልገው የሚመጡ ምዕመናን ቁጥር እየጨመረ የሚመጣ በመሆኑና አሁን ላይ ያለው የሀድራ ቦታም ከፍተኛ ቁጥር ያለውን ታዳሚ ለማስተናገድ የሚቸገር መሆኑን ታዝበናል። ስለሆነም ለተለያዩ እንግዶችና ጎብኚዎች ስፍራው መልካም መዳረሻ ይሆን ዘንድ በበጎ ስራ ላይ የተሰማራችሁ አካላት አካባቢውን በማስፋትና በማስዋብ ስራ ላይ ብትሰማሩ ተጠቃሚ ትሆናላችሁ በማለት ፕሮግራማችንን በዚሁ ቋጨን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።